ዛሬ ደግሞ የማካፍላችሁ ቃል ምሳሌ ምዕራፍ 4 ከቁጥር 18 ጀምሮ ያለውን እንመለከታለን። እንደዚህ ይላል። ከቁጥር 18፣ የጻድቃን መንገድ እንደ ንጋት ብርሃን ነው። የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። የኃጥአን መንገድ ግን ጨለማ ነው ይለናል። እንዴት እንደሚሰናከሉ አያውቁም ይላል። የጻድቃን መንገድ የሚለውን ቃል ለማብራራት እንግዲህ ኢየሱስ ክርስቶስ ሳይመጣ የነበረው፣ ኢየሱስ ክርስቶስ ለኛ ለሰው ልጆች ሁሉ ሳይሞት ነፍሱን ሳይሰጠን የነበረው ጽድቅ ሕግን ከመጠበቅ ያለ ጽድቅ ነው። ሕጉ አትግደል፣ አታመንዝር፣ የባልንጀራን አትመኝ የሚለውን ሕግ ከመጠበቅ የመጣ ጽድቅ ነው። እዚህ ቦታ ላይ ሲናገር ምንድን ነው እያለ ያለ? የጻድቃን መንገድ ይላል። ሰዎች መንገዳቸውን ለመጠበቅ፣ ሰዎች መንገዳቸው የተሳካ እንዲሆንላቸው ብዙ ከእናታቸው ሆድ ሲወጡ፣ ከተወለዱ በኋላ፣ አንድ ሰው ከተወለደ በኋላ የእናቱን ጡት እስኪተው ድረስ በእናቱ እቅፍ ነው ያለው። ነገር ግን እያደገ መሄድ ስላለበት፣ የተፈጥሮ ሕግ ስለሆነ ማደግ አለበት። ከመጽሐፍ ቅዱስ አንድ ክፍል አንደኛ ቆሮንቶስ ምዕራፍ 13 ላይ የሚል ቃል አለ። ስለ አስተዳደግ ሲናገር ይላል። ምዕራፍ 13 ከቁጥር 8 ጀምሮ ፍቅር ለዘወትር አይወድቅም ይልና ትንቢት ቢሆን ይሻራል፣ ልሳን ቢሆን ይቀራል፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን። ከእውቀት ከፍለን እናውቃለን። ከትንቢት ከፍለን እናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል ይለና ሶስት ነገሮች ይናገራል። ልጅ ሳለሁ ይላል። ምን ሳለሁ? ልጅ ሳለሁ ይላል። ልጅ ሳለሁ እንደ ልጅ እናገር ነበር ይላል። ልጅ የሚናገረውን ቋንቋ፣ ልጅ የሚያስበውን ሐሳብ፣ ልጆች በወላጆቻቸው በሚያሳድጓቸው፣ በወላጆቻቸውና በሚያሳድጓቸው ሲሆኑ ምንም አይነት ፍርሃት የለባቸውም። እንትና ይቀየመኛል፣ አይቀየመኝም፣ እንዲህ ብናገር እንትና ይሆናል የሚባል ነገር የለም። ዝም ብሎ መናገር የመጣላቸው። ልጅ ሳለሁ እንደ ልጅ እናገራለሁ ይለናል። ስለዚህ የጻድቃን መንገድ ለማወቅ የተወለድንበትን፣ የተገኘንበትን፣ የተቆፈርንበትን፣ የተቆረጥንበትን እሱን ማወቅ ይጠበቅብናል። ልጅ ሳለሁ እንደ ልጅ እናገር ነበርና እንደ ልጅ አስብ ነበር ይላል።
እንደ ልጅም እቆጥራለሁ ይላል። እንደ ልጅ እቆጥራለሁ ይላል። ጎልማሳ ሳለሁ ግን አለ የልጅነትን ጸባይ ሽሬአለሁ ይለናል። እንደ ልጅ አስባለሁ፣ እንደ ልጅ እቆጥራለሁ። ከዛስ እነዚህ ሁሉ ምን ይሆናሉ? በጎልማሳነት እውቀት ይሻራሉ። ስለዚህ አንድ ሰው ዳግመኛ ሲወለድ፣ አንድ ሰው ከእግዚአብሔር እቅፍ ወይም ደግሞ በክርስቶስ ሞትና ትንሣኤ አምኖ የዘላለም ሕይወት ሲኖረው የሚኖረው ሕይወት ምን አይነት ሕይወት ነው ስንል፣ ቅድም የጻድቃን መንገድ እንደ ንጋት ብርሃን ነው ስንል፣ ይሄ የጻድቃን መንገድ እንዴት መጣ? እንዴት እኔን ጻድቅ አደረገኝ? ከምንድን ነው ያገኘሁት? የሚለውን ለማንሳት ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን ቃል እናነባለን። እንዲህ ይላል፣ ቁጥር 17 ላይ እንዲህ ይላል፣ ስለዚህ ማንም በክርስቶስ ቢሆን፣ ስለዚህ ማንም በክርስቶስ ቢሆን፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል። ስለዚህ ዳግመኛ ስንወለድ በክርስቶስ ሞትና ትንሣኤ ስናምን ዳግመኛ እንወለዳለን። የመወለዳችን ምስጢር ኢየሱስ ለእኔ እንደሞተ፣ ለእኔ እንደተቀበረ፣ ለእኔ እንደተገረፈ፣ ይሄ ሁሉ መከራ የደረሰበት፣ ይሄ ሁሉ ስቃይ የደረሰበት እኔን ለማዳን እንደሆነ ወረድ ብሎ ይናገራል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው ይለናል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸው ይለናል። ከዛስ በእኛ የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ሰዎች የጻድቃንን መንገድ ለማግኘት ጻድቅ ለመሆን ብዙ መንገድ መሄድ አይጠበቅብንም። ብዙ መጾም አይጠበቅብንም። የሚጠበቅብን ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ስታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይለናል። ስለዚህ የኢየሱስ ጌትነት ስናምን፣ ኢየሱስ ጌታ እንደሆነ በአፍህ ስትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልባችን ስናምን፣ ያኔ እግዚአብሔር ደግሞ ከሙታን እንዳስነሳው በልባችን ስናምን እንጸድቃለን። ጽድቅ የሚገኘው በእምነት ነው እንጂ በስራ አይደለም። ኢየሱስ ያድናል። ስለዚህ እኛ አዲስ ፍጥረት ከሆንበት ቀን ጀምረን በእኛ ውስጥ የማስታረቅ ቃል አለ። እኛ ውስጥ እግዚአብሔር ዓለምን ከራሱ ጋር ሊያስታርቅ የሚጠቀመው አንተን፣ አንቺን፣ እኔን ነው። ሰዎች ለመጽደቅ ብዙ ዋጋ ይከፍላሉ። በእግራቸው ብዙ ኪሎ ሜትር ይሄዳሉ። ብዙ ዋጋ ይከፍላሉ።
ፊታቸውን ይቧጭራሉ። ብዙ ሩቅ ቦታ ወደ ገዳም ይገባሉ። ብዙ መስገድ ይጠበቅብሃል ይላሉ። ይሄን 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 አድርገህ ነው የምትጸድቀው ይላሉ። መጽሐፍ ቅዱስ ግን ጽድቅ የሚገኘው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይለናል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ስለዚህ እግዚአብሔር ኢየሱስን ከሙታን አስነስቶታል። እግዚአብሔር ኢየሱስን ከሙታን ካስነሳው እኛ ደግሞ ኢየሱስን ስናምን ምን ሆነናል? ጸድቀናል። ጸድቀናል። እኔ በክርስቶስ የእግዚአብሔር ጽድቅ ነኝ ብለን የምንናገረው ለዚህ ነው።
አሜን።
ጽድቅ የሚገኘው በእምነት ነው። ኢየሱስ ያድናል።
አሜን።
ስለዚህ እኛ መንገዳችን የጻድቅ መንገድ ነው። የጻድቅ መንገድ ደግሞ እየጨመረ ነው የሚሄደው። እንዴት እንደሚጨምር እንመለከታለን። ሌላ ክፍል እናያለን። እዚህ ጋር አንድ ነገር እናያለን። እንግዲህ እግዚአብሔር በእኛ እንደሚማልድ የሞተ ሰው አያማልድም። እኛ በሕይወት ያለን እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ ሃሌሉያ በክርስቶስ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኢየሱስን እርሱ ስለኛ ኃጢአት አደረገው ይለናል።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ስለኛ ሞቷል። ስለኛ ተቀብሯል። ስለኛ ከሙታን ተነስቷል። ኢየሱስ እኛ በእርሱ ሆነን በክርስቶስ ሆነን የእግዚአብሔር ጽድቅ እንድንባል እግዚአብሔር ኢየሱስን በእኛ ምትክ ኃጢአተኛ አደረገው። ስለዚህ እርሱ ስለ እኛ ኃጢአት ኃጢአትን ኃጢአት አደረገው፣ እኛን ጻድቃን ብሎ ጠራን። ሰዎች ኢየሱስ ክርስቶስን ሲቀበሉ ሲያምኑ የዘላለም ሕይወት ይኖራቸዋል። አንድ ቦታ ላይ እናነባለን። ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደዚህ ይላል፣ ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ የንጋት ኮከብ በልባችን እስኪወጣ ድረስ የንጋት ኮከብ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይለናል። ሃሌሉያ!
አሜን።
ይህንን የእግዚአብሔርን ቃል እየተጠነቀቅን መልካም እናደርጋለን።
አሜን።
አንድ ሰው ዳግመኛ ተወልዶ የእግዚአብሔር ልጅ መሆን ከጀመረ ከዛ ቀን ጀምሮ ሕይወቱ ይለወጣል፣ ኑሮው ይለወጣል፣ አስተሳሰቡ ይለወጣል፣ ታሪኩ ይለወጣል። ሰዎች ቀድሞ እኔ ታሪኬ ተለውጧል። እኔም ተደባዳቢ ነበርኩ፣ አረቄ ጠጪ ነበርኩ፣ ፊልተር ጠላ ጠጪ ነበርኩ። ሕይወቴ ተለውጧል። በምን? ዳግመኛ በመወለድ።
ዳግመኛ ስወለድ አዲስ ፍጥረት ነው የሆንኩት። አሮጌው ሕይወቴ አለፈ። ኢየሱስ ያድናል። ሃሌሉያ። እንጸልያለን። እግዚአብሔር አምላካችን ነው፣ በኢየሱስ ስም እናመሰግናለን። ክብር ላንተ ይሁን። ይህ ቃል እግዚአብሔር አምላካችን ሆይ እህቴን ወንድሞቼን ሁሉ እንዲለውጥ በኢየሱስ ስም ጸልያለሁ። መንገዳችን እንዲያቀና ጸልያለሁ። እግዚአብሔር አምላካችን ሆይ ይህ ቃል በአጋንንት የተያዙትን፣ በጨለማ የተያዙትን፣ በድቅድቅ ውስጥ ያሉትን የሚፈታ ቃል ነውና እግዚአብሔር ሆይ በኢየሱስ ሕይወታችን ይፈታ ጸልያለሁ። ክፉ የተመታ ይሁን፣ ጨለማ የተመታ ይሁን። መንገዳችሁ የእናንተ መንገድ እንደ ጻድቅ መንገድ ነው። ጻድቅ መንገድ ሙሉ ቀን እስኪሆን እየጨመረ ይበራል። ከመንገዳችሁ ላይ ጨለማ የተገፈፈ ይሁን። ከሕይወታችሁ ላይ የተገፈፈ ይሁን። ከኑሯችሁ ላይ የተገፈፈ ይሁን። ከጤናችሁ ላይ ጨለማ የተመታ ይሁን። የበሽታ ጨለማ፣ የድህነት ጨለማ፣ ግራ የመጋባት ጨለማ በኢየሱስ ስም የተነሳ ይሁን። ጌታ ሆይ ክብር ላንተ ይሁን። ስለሰማን እናመሰግናለን። በኢየሱስ ስም ጸልየናል።